የመተማ ወረዳ አፍጥጥ ቀበሌ ነዋሪ የሆነው አርሶ አደር አስማማው መልኬ 8 ሄክታር ማሳውን መልካም በተሰኘው የማሽላ ዘር ሸፍኗል። ዘሩን ለመጀመሪያ ጊዜ መጠቀሙን የሚናገረው አርሶ አደሩ ከዚህ በፊት ሲዘራው ከነበረው በበለጠ ጥሩ ምርት እንደሚያስገኝለትም ይገልጻል።
ከመጀመሪያ ከቀዩ ማሽላ ይሄ በቃ የተለየ ነው። ከማሽላ ሙላ እናርሰዋለን። ብናርሰውም ግን ከሄክታር በዛ ቢባል ከ15 ኩንታል በላይ አይገኘውም። ይሄ ግን አምና ባየነው መሰረት ነው። በአይን የታየ ነገር መቼም አይሸሸግም። 36 ኩንታል አይተናል። ቀይ ማሽላ ከሆነ ይሄን ያህል ባርስም ባገኝ ምንም ያህል አላገኝም። 70 80 ኩንታል ከዛ ላይ አምርቼ አላውቅም። ግን ከዚህ ወደ 300 ኩንታል የተቀራረበ አገኛለሁ እገምታለሁ።
ሌሎቹ አርሶ አደሮችም መልካም የተሰኘውን የማሽላ ምርጥ ዘር መጠቀማቸው ከቤት ፍጆታ ባሻገር ለገበያ የሚበቃ ምርት ለማግኘት እንደሚያስችላቸው ይናገራሉ።
ወደ 4 ሄክታር ተኩል አካባቢ ነው የምትሆነው። ቢያንስ አንድ 60 እና ከዛ በላይ 70 ኩንታል የሚሆን አገኛለሁኝ። ቢያንስ የተወሰነችውን ለቤቴ ባረግ የተወሰነውን ደግሞ ለገቢ ያደርጋል።
እንጀራ ይሆናልኝ። ያው ደግሞ ብቅል ነገር አብቅለን ለአብሴት ነገር እንጠቀምበታለን፣ ለቦሆ ማለት ነው። እንደ ብቅል ጠላም ትሆናለች። ሁሉንም ነገር ትሆናለች። ምርጥ ናት።
አሁን በምንገኝበት በምዕራባዊ ጎንደር ዞን እንደ ሰሊጥ፣ ማሽላና ጥጥ የመሳሰሉ ምርቶች በስፋት የሚመረቱበት አካባቢ ነው። ይህንን እምቅ የግብርና አቅም ለመጠቀም ደግሞ የአማራ ምርምር ኢንስቲትዩት በተለያዩ ሰብሎች ላይ ምርምር በማድረግ ለአርሶ አደሮቹ ምርታማ የሆኑ ዝርያዎችን ተደራሽ እያደረገ ይገኛል። አሁን በምንገኝበት በዚህ በመተማ ወረዳ በአፍጥጥ ቀበሌ መልካም የተሰኘውን የማሽላ ዝርያ በሄክታር እስከ 40 ኩንታል ምርት የሚያስገኘውን የማሽላ ዝርያ በማባዛት ለአርሶ አደሮቹ ተደራሽ እያደረገ ይገኛል።
በአማራ ግብርና ምርምር የዘር ብዜት ዳይሬክተር የሆኑት ዶክተር ሰማኸኝ አስረዴ ምርጥ ዘሩ በዚህ ዓመት በ20 ሄክታር መሬት ላይ እየተባዛ መሆኑን ተናግረዋል።
ይሄ መልካም የሚባለው ዝርያ አንደኛ ፈጥኖ ደራሽ ነው። እንደምታዩት እንግዲህ ምርታማ ነው። ይሄ ዝርያ እንግዲህ እዚህ አካባቢ መጥቶ መልመዱ ተረጋግጧል። ትልቁ ችግር ምንድነው? ዘር ማግኘት አልቻልንም ነው። ዘሩ ወደ ገበሬ መሄድ አልቻለም ነው። ስለዚህ ወደ ገበሬ ለመሄድ ምንድነው መደረግ ያለበት? በማህበረሰብ ዘር ብዜት እንደዚህ ይመረታል። ዩኒየኖችና ማህበራት ሰብስበው ከገዙ በኋላ እንደገና ወደ ተጠቃሚ አርሶ አደሮች ማድረስ አለባቸው ነው።
የምዕራባዊ ጎንደር ዞን እምቅ የግብርና አቅም ያለበት አካባቢ መሆኑን የገለጹት የአማራ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ጥላይ ተክለወልድ ይህንን ጸጋ በአግባቡ ለመጠቀም የምርምር ተቋሙ በትኩረት እየሰራ መሆኑን ገልጸዋል።
በጣም ጸጋ ያለው አካባቢ ይሁን እንጂ ምርታማነቱ ዝቅተኛ ነው። አሁን የሰሊጥ ምርታማነት ከ4 ኩንታል በሄክታር በላይ አይዘልም። የማሽላንም ብናይ ከ15 ኩንታል በሄክታር በላይ አይዘልም። የሌሎቹም እንደዚሁ ዝቅተኛ ነው። ይህን ጸጋ በ to the maximum advantage እየተጠቀምነው አይደለም እና ይሄን ለመቀየር ምርታማ የሆኑ የተሻሻሉ ዝርያዎችን በምርምር በማውጣት ከሌላ አካባቢ ወይም ከሌላ ሀገር የተለቀቁ ዝርያዎችን አምጥተን የማላመድ፣ የማባዛትና በአርሶ አደር ዘንድ በስፋት እንዲተዋወቁ የማድረግ ስራ እየሰራን ያለ ነው።
የአማራ ግብርና ምርምር ከማሽላ በተጨማሪ የሰሊጥ፣ የድንች፣ የጤፍና የአኩሪ አተር ምርጥ ዘሮችን በምርምር በማውጣት ለአርሶ አደሩ እያቀረበ መሆኑም ተገልጿል። ለኢቲቪ ይህነው ዋጋቸው ከምዕራባዊ ጎንደር ዞን ገንዳ ውሃም።